የተከበራችሁ ወገኖቼ እንደምን አላችሁልኝ? ደህና ናችሁ ወይ? ይህን ቪዲዮ በተለያየ የዓለም ክፍል ሆናችሁ የምትመለከቱ እንዲሁም ደግሞ ኦዲዮን የምታደምጡ ሁሉ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ህይወት እንዴት ነው? ኑሮ እንዴት ነው? ተጠፋፋን አይደል? ጌታ ኢየሱስ ስሙ የተባረከ ይሁን። ምንም አንልም፣ ደህና ነን። በመጽሐፍ ቅዱስ ዛሬ ደግሞ በተለይም እነዚህ የእስልምና ምሁራን እነ ሻቢር አሊ እና እነ ዛኪር ናይክ ዛኪር የሚጮሁትን እንዲሁም ደግሞ ኢአማኞች ወስደው መጽሐፍ ቅዱስ ይቃረናል በማለት የሚያቀርቡትን እናያለን። በተለይም ሙስሊሞቹ ዛኪር እንደሚለው መሐመድ ለእኛ ተስፋ የሰጠን 72 ሴቶች ነው። በመንግስተ ሰማያት 72 ሴቶችን ለእኛ ተስፋ ሰጥቶናል፣ ሁራዎችን። የእናንተው ኢየሱስ ግን 100 እጥፍ ሰጧችኋል። ከመሐመድ ይልቅ ሰዎች አመንዝራዎች እንዲሆኑ የሚያደርግስ ኢየሱስ ነው። 100 እጥፍ ታገባላችሁ፣ በዚህ ምድር 100 እጥፍ ታገባላችሁ፣ በሚመጣውም ዓለም 100 እጥፍ ታገባላችሁ ብሎ ይላል ብሎ ያስተምራል። እሱ በተለይም YouTube ላይ ብዙ ማየት ትችላላችሁ። እሱንን edit አድርጌ እንትን ስል ጊዜ ስለሚወስድብኝ ነው። ጌታ ቢፈቅድ ወደፊት ብዙ እያወጣን እናያለን። ብዙዎች ሙስሊሞች ደግሞ ትቆጣላችሁ። እንዴት አንተ ማነህና ዛኪርን ትናገረዋለህ? ምን ድፍረት ኑሮህ ነው? ምን ጉልበት ኑሮህ ነው ያላችሁ ብዙዎች ትሳደባላችሁ። ቪዲዮ በታች በተለይም ኢትዮቲዩብ ላይ ብዙ ትሳደባላችሁ። ሰው ሰው ነው። ምንም ይሁን ምንም ሰው ነው። ታላቅና የከበረ እግዚአብሔር ነው። ታናሽ ልሆን እችላለሁ። ምንም እንትን አይለኝም። ታናሽነቴን ማንም ቢንቀው የራሱ ጉዳይ ነው። የራሱ ጉዳይ ነው። እኔ ኢየሱስ ተከታይ ነኝ። ኢየሱስ ክርስቶስን የወደደኝን እወደዋለሁ፣ ፍቅር ስላሳየኝ ይሄ ነው። ከዛ ውጭ ስለዚህ ያስተማረኝን አባት ያስተማረኝን ደግሞ ከመናገር ወደኋላ አልልም አልልም። ምን ታደርገዋለህ? አልልም። ኢየሱስ ጌታ ነው። ምን ታደርጊዋለሽ ወገኔ? ይሄ እውነትን ለመናገር ተወልደናል። እውነትን ለመናገር ተወልደናል። ኢየሱስ ጌታ ነው። ስለዚህ በተለይም ፓስተሮች፣ የስነ መለኮት አስተማሪዎች በተለይ ጉግል ላይ የምትፈልጉ ካላችሁ እንግሊዘኛ ከቻላችሁ ጉግል አድርጋችሁ ማየት ትችላላችሁ። በዚህ ዙሪያ ላይ የሚሉት ይህ መንፈሳዊ ትርጉም ነው ያለው እንጂ እንዲሁ ቀጥተኛ ትርጉም አይደለም። የቅኔ ትምህርት ነው። የቅኔ ትምህርት ነው። መንፈሳዊ ትርጉም አለው ነው የሚሉት። እንግዲህ ለማንኛውም ወደ ቦታው እንሂድና ከዛ እንጀምራለን። ጌታ ስሙ ይክበር። 100 እጥፍ ሚስቶች፣ 100 እጥፍ ሚስቶች ይላል ማቴዎስ 19:27። በዛን ጊዜ ጴጥሮስም መልሶ እነሆ እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ትፈርዱ ዘንድ በ12 ዙፋን ትቀመጣላችሁ። ስለ ስሜ ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምን ሕይወት ይወርሳል። ስለ ስሜ ቤቶችን፣ okay፣ ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል። ጌታ ኢየሱስ ጌታ ነው። እንጸልያለን። እግዚአብሔር አምላካችንና አባታችን እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነት፣ ስለ በጎነት፣ ስለ ጥበብ፣ ስለ ማስተዋልህ እናመሰግንሃለን። ልጆችን የምታስተምር፣ የምትመግብ፣ እውቀትን የምትገልጽ የጥበብ አምላክ በሰማይ ያለህ ጌታ ሆይ ስምህ ከፍ ይበል። አሁንም ደግሞ በዓለም ዙሪያ ሆኖ ከኔ ጋር የሚመለከቱትን ወንድሞችና እህቶችን መንፈሳዊ አይኖችን ከፍተህ እግዚአብሔር ሆይ አይኖቻቸውን ከፍተህ አይኖቻችን ከፍተህ ጥበብን በውስጣችን እንድትሞላ መገለጥን የቃልህን መገለጥ የቃልህን እውቀት እንድትሰጠን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ተምረን ደግሞ ለብዙዎች መርዳት የምንችል ለብዙዎች ደግሞ ፍሬ እንድናፈራ በጌታ በኢየሱስ ክርስቶስ ስም እርዳን። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን፣ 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 አሜን። ስለዚህ 100 እጥፍ ሚስቶች 100 እጥፍ ሚስቶች ይጠብቃሉ። እንግዲህ ይህንን እንግዲህ እንዳልኳችሁ ብዙ የሃይማኖት አስተማሪዎች ፓስተሮች በተለይም ሰምቻለሁ ከብዙ ቸርቾች ይህ ጥሬ ቃል አይደለም፣ ጥሬ ትርጉም ሳይሆን ምሳሌያዊ ሌላ ነው የሚያስተምረው ኢየሱስ፣ መንፈሳዊ ትርጉም አለው ነው የሚሉት። እኔ አልተዋጠልኝም። ምክንያቱም መንፈሳዊ ትርጉም አለ ካልክ አሳየኝ፣ አለበለዛ እኔ አይሆንልኝም። ይሄ አለው አትንካው፣ ግን ምስጢር አለው፣ ምስጢራዊ ምስጢር አለው፣ ግን ዝም ብለህ እለፈው። እንደዛ የሚለው እንዲያው እምቢ እስካላለኝ ድረስ እኔ እንደዚህ አይነቱ በጣም ይከብደኛል። ምስጢር ከሆነ ምስጢሩን ገልጠህ አሳየኝ። እንደዚህ አይነት ችግር አለብኝ። በቃ ሰው እንደዚህ እዚህ ላይ ምስጢር አለ ካለ ምን ይሆን ንገረኝ፣ ልወቀው፣ ማወቅ እፈልጋለሁ። ስለዚህ ልጸልይ እችላለሁ፣ ብዙ ነገር እንትን ልል እችላለሁ፣ ላገላብጥ እችላለሁ። እና እኔ ይሄ ነገር አልጣመኝም። ምክንያቱም ከሆነ ትርጉም መንፈሳዊ ትርጉሙ 100 ሚስቶችን ማግባት መንፈሳዊ ትርጉሙ ምንድን ነው በመጽሐፍ ቅዱስ? ለምሳሌ እጅ ስለዚህ ተመልክተነዋል። እጅህ እንትን ቢል ቆርጠህ ጣለው፣ ዓይንህ እንትን ቢል ይሄ ለራሱ ትርጉም እንዳለው በመጽሐፍ ቅዱስ ስለ እግር፣ ስለ እጅ፣ ስለ እነዚህ አስቀምጧል፣ አይተናል። ስለ እግር፣ ስለ ጫማ፣ ስለዚህ ተመልክተናል ባለፈው ጥናታችን። ለምሳሌ ሙሴ ወደ እግዚአብሔር በቀረበበት ጊዜ ጫማህን አውልቅ ነው ያለው። ለምን? አይተነዋል። ወደ ኋላ ሄዳችሁ ተመልከቱ። መንፈሳዊ ትርጉም አለው። ይሄ ግን 100 ሚስት ማግባት አንድ ወንድ በመጽሐፍ ቅዱስ ትርጉም መንፈሳዊ ትርጉሙ ምንድን ነው? ያ አመንዝራነት ነው። እኔ የምለው ምንም ቢሆን አመንዝራነት እንጂ ሌላ ፍች አልሰጠውም። ስለዚህ ምንድን ነው ጌታ የሚለው? 100 ሚስት አሁን እዚህ ላይ ጌታ ይላል። ይሄ ነው እንግዲህ ትልቁ ባለፈውም ስል የነበረው መጽሐፍ ቅዱስ አንድ ጥቅስ ይዘን የምንሮጥ ከሆነ እነ ሻቢር አሊ 100 wives, Jesus granted you 100 wives ይላሉ፣ ይጮሃሉ እኮ ደግሞ 100 ሚስቶችን በመንግስተ ሰማይ በምድርም መቶዎችን ታገባላችሁ፣ በሰማይም ደግሞ መቶዎችን 200 ሚስቶች። ኦ ጌታ ኢየሱስ 200 ሚስቶችን ታገባላችሁ ብሎ ኢየሱስ ተስፋ ሰጥቷችኋል። ለኛ እንዲያውም ነብያችን ነብዩ መሐመድ ያለን 72 ነው፣ 72 ነው። የእናንተው ኢየሱስ ግን 100 ሚስቶችን ሰጥቷችኋል። በዚህኛው 100፣ በሰማይ 100።
ምክንያቱም ምን ይላል? በዚህም ዓለም በሚመጣው ስለሚል 100 ሚስቶችን፣ wow 100 ሚስት፣ ጌታ ኢየሱስ 100 ሚስት። ስለዚህ እስላም የሚፈቅደው በዚህ 4 ለመሐመድ ብቻ ይጨምራል እንጂ ሌላው እስላም በምድር 4 በሰማይ 72 76 ሚስት ነው በአጠቃላይ በህይወቱ የሚፈቀድለት በመንግስተ ሰማያትም በምድርም። ክርስቲያን እዛ በምድር 100 በሰማይ 100 200። ስለዚህ ጌታ ኢየሱስ ክርስቶስ እንደዚህ ብሎ ተናገራቸው። ምን አለ? ደግሜ አነበዋለሁ። ስለ ስሜ ቤቶችን ወይንም 29 ላይ 19 ማቴዎስ 19:29 ስለ ስሜ ቤቶችን ወይንም ሚስት ቤቶችን ወይንም ወንድሞችን ወይንም እህቶችን ወይንም አባትን ወይንም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትንም ይወርሳል። እሺ፣ እዚህ ላይ እንደዚህ ነው የሚለው። ምክንያቱም ሌላ ቦታ ደግሞ ሄደን እናየዋለን። እንቀጥልና እንመልከተው። የሉቃስ ወንጌል 18:29-30። ጴጥሮስም እነሆ እኛ ሁሉን ትተን ተከተልን። ምክንያቱም ጴጥሮስ አንድ ነው፣ ጥያቄው አንድ ነው። ጴጥሮስም እነሆ እኛ ሁሉን ትተን ተከተልን አለ። እርሱም እውነት እላችኋለሁ ስለ እግዚአብሔር መንግሥት ቤትን ወይንም ልጆችን ወይንም ወንድሞችን ወይንም ሚስትን ወይንም ልጆችን የተወ በዚህ ዘመን ብዙ እጥፍ ብዙ እጥፍ ይለዋል እዚህ ላይ፣ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም አላቸው። ስለዚህ በዚህም ዓለም በሚመጣውም ዓለም እጥፍ ይቀበላል ብሎ ይላል። ብዙ እጥፍ ይላል። ሌላው ደግሞ 100 እጥፍ። ለምን እንደዚህ ለያየው? እግዚአብሔር እንድንማር ነው። አራት ወንጌል የሰጠን አራት ዓለም አቀፋዊ ነው፣ ዓለምን የያዘ ነው። በዛ ውስጥ ደግሞ አንዱን ከሌላው ጋር አድርገን መንፈሳዊ ነገርን ከመንፈሳዊ ነገር ጋር አወዳድረን እንድንማር እንድንፈትሽ ነው ኢየሱስ የሰጠን። ስለዚህ በእነዚህ በሁለቱ ጥቅሶች ላይ ስንመለከት ኢየሱስ ክርስቶስ ሰዎች 100 እጥፍ እንደሚያገቡ የተናገረ ይመስላል። ተናገረ አላልኩም፣ የተናገረ ይመስላል ነው። ምክንያቱም 100 እጥፍ ሚስቶች አላለም። ግን ሲለው ምንድን ነው? ሚስቶችንም ይህንም ይህንም ካለ በኋላ 100 እጥፍ ይወርሳል ነው ያለው። ስለዚህ እዚህ ላይ ተነስተን ድምዳሜ ካረግነ ስህተት ላይ ወደቅን። ለምን? ሌላ ቦታ መጽሐፍ ቅዱስን መርምረን ማየት አለብን። ምንማረው እንዴት ነው ምንድን መማረው? ስለዚህ ወደ ሶስተኛው ክፍል ወስዳችኋለሁ። የማርቆስ ወንጌል 10:28 እስከ 31፣ 10 ከ28 እስከ 31 ለሶስት ጊዜ ተደግሞ እናያገኘዋለን። ጴጥሮስም እነሆ እኛ ሁሉን ትተን ተከተልን ይለውም ጀመር። ተመልከቱ፣ ያው ጴጥሮስ የሚለውንና ከዛ በኋላ ኢየሱስ ሶስቱም ቦታ ላይ አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልን ይለውም ጀመር። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንና እህቶችን እናቶችን ልጆችን እርሻንም 100 እጥፍ ይቀበላል። 100 እጥፍ በሚመጣውም ዓለም የዘላለምን ሕይወት ይቀበላል። አያችሁ የእግዚአብሔር ቃል እንዴት እንደሆነ። አሁን ከዚህ ላይ ልብ ብላችሁ ተመልከቱት እግዚአብሔር እንዴት አድርጎ እንዳስቀመጠው። ምክንያቱም ለሁሉ ነገር መልሱ እዛው ነው ያለ መጽሐፍ ቅዱስ። ኢየሱስ ክርስቶስ 100 እጥፍ ሚስቶችን ታገባላችሁ አላለም። አንድ ጥቅስ ይዘህ ተሄድክ አዎ ብሎ ያለ ይመስላል። አንድ ጥቅስ አትወስድማ። በሙሉ መጽሐፉን አንብበህ መርምረህ ተረድተህ እውነቱን አውቀህ ተናገር። እውነቱን ሳይዝ እንዲሁ ከጥቅስ ተነስቶ የሚናገር ውሸታም ነው።
ውሸታም ነው። እውነት በሱ ዘንድ የለም። ለምን? እውነት የምንናገረው እውነት መርምረን አውቀን ተረድተን ነው እንጂ በአንድ ቦታ ላይ ባለ ብቻ አይደለም። ለምን? እናየዋለን ወደፊት። ጴጥሮስ ምን አለ? ኢየሱስም መልሶ እንዲህ አለ፣ 29 ጀምሮ ማለት ነው። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይንም ወንድሞችን ወይንም እህቶችን ወይንም አባትን ወይንም እናትን ወይንም ሚስትን ወይንም ልጆችን ወይንም እርሻን የተወ አለ። የተወ okay። አሁን በዚህ ዘመን ከስደት ጋር አሁን እዚህ ሚስት አለ፣ ሚስት ንገሩኝ፣ ቤቶችን እሺ፣ ወንድሞችንና እህቶችን እሺ፣ እናቶችን እሺ፣ ልጆችን፣ እርሻን 100 እጥፍ በሚመጣውም ዓለም የዘላለምን ሕይወት ይቀበላል። አያችሁ፣ እዚህ ላይ ጌታ ሲያስቀምጠው መልሱ እዚህ ላይ ነው ያለው። አላልኩም ነው የሚለው ኢየሱስ። እኔ መጀመሪያ ስል የተናገርኩ ይመስላል፣ ግን ቃሌን መርምር፣ ቃሉ በእናንተ ዘንድ የለምና ትስታላችሁ፣ እውቀት የላችሁምና ትጠፋላችሁ። እውቀት ያጣ ሕዝብ ይገለበጣል። የእግዚአብሔር እውቀት የሌለበት ሕዝብ ሁሉ ይገለበጣል። ይህ ከምንድን ነው የወሰዱት? ከአሜሪካ ክርስቲያን ከነበሩ ከወደቁት፣ እነሱ ወድቀው ሌላውን ጎትተው የሚጥሉ የጨለማ ልጆች ከነሱ ነው የተወሰደው። እነሱ ምንድን ነው መጽሐፍ እኛ ስናነበው እናውቀዋለን። ኢየሱስ 100 እጥፍ ሚስት ታገባላችሁ ብሏል። እዛ ደግሞ ሙስሊሙ ይህን ተቀብሎ ያናፋሉ። ግን ኢየሱስ አላለም። ምን አለ እዚህ ላይ? ማርቆስ ላይ መልሱን አስቀምጬልሃለሁ፣ መርምረህ አግኘው። ጥበቡ እዛ ነው። መንፈሳዊ ነገርን ከመንፈሳዊ ነገር እያነጻጸርን እንማራለን አለ ሐዋርያው ጳውሎስ። በአንድ ቦታ ብቻ አይደለም። ዘፍጥረት ምዕራፍ 3 ላይ እባብ እባብ ነው። ራእይ ስነድ ነው እባብ ዘንዶ፣ ሰይጣን፣ አጋንንት፣ ዲያብሎስ ነው የምናገኘው። ዘፍጥረት 14 ላይ መልከ ጼዴቅ የሆነ የአሕዛብ ካህን ነው የሚመስለው። አይሁዶች እንደዛ ነው የሚሉት። የአሕዛብ ካህን አውቁትም። ነገር ግን መዝሙርን አልፈን መዝሙር ሲመጣ በራ ይበራልናል። እንደ መልከ ጼዴቅ ክህነት የዘላለም ካህን ነህ ብሎ ይምልለታል። እንደገና ዕብራውያን 7 ላይ ደግሞ መልከ ጼዴቅ የኢየሱስ ምሳሌ እንደሆነ ኢየሱስን ያሳየናል። ስለዚህ ምንድነው የምታረገው? ምንድነው የምትማረው? የእግዚአብሔር ቃል እንዲሁ ዝም ብለን ብድግ ብለን ጥቅስ አንስተን የምንጮህበት አይደለም፣ አይደለም። እንኳንስ በሜዳ ላይ ተምረው እድሜያቸውን የተማሩት እንኳን ብዙዎች ፓስተሮች እና እንትኖች ብዙዎች የእግዚአብሔርን ቃል መልስ ሲሰጡ ምንድን ምሳሌያዊ አይደለም። ይሄ በእውነት ያለውን ነው። እህቶች አሉ፣ ወንድሞች ታገኛላችሁ። በምድር ላይ ወንድም ምድራዊ ወንድምን ብተው መንፈሳዊ ወንድም አላችሁ። መንፈሳዊ አባ ከመንፈሳዊ እንትኖች ጋር አብራችሁ እንትን ትላላችሁ ነው የሚለው። በመንፈስ የሚያሳድጉ አባቶች አሉ። አባቶቻችን እያልን የምንጠራው በመንፈስ ወልጃችኋለሁ ይላል ሐዋርያው ጳውሎስ። እና በመንፈስ እንደ እናት አጥብተው በመንፈሳዊ ነገር የሚያሳድጉ እናቶች አሉ፣ እህቶች አሉ። ያ ኢየሱስ 100 እጥፍ አላለም። አዎ ተመልከቱት። ምንድን ነው የሚለው? ኢሳይያስ ተመልሼ እሄዳለሁ። ስለዚህ ነው እግዚአብሔር ምን ይላል? ኢሳይያስ 28 ምዕራፍ 28 ቁጥር 9 እውቀትን ለማን ያስተምረዋል?
ወይስ ወሬ ማስተዋልን፣ እውቀት ማስተዋልን፣ ጥበብ ማስተዋልን ለማን ይሰጠዋል ማለት ነው? ወተትን ለተው ወይስ ጡትን ለጣሉ ነው? ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው። ቁጥር 13 ስለዚህ ሂደው ወደ ኋላ እንዲወድቁ እንዲሰበሩ ተጠምደውም እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ሆኖባቸዋል። ስለዚህ ይህንን ጥቂት ከዚህ ጥቂት ከዛ አርጎ መማር ተውና ዝም ብለው አይናቸውን ጨፍነው ስለሚሄዱ ተገለባብጠው ወደቁ ወደቁ። ሃይማኖተኛው ሁሉም የሚወድቀው በዚህ ነው። አንድ ጥቅስ ወይም የአንድ መጽሐፍ ቅዱስ ክፍል ይዝና ይሮጣል። በዛ አይደለም መጽሐፍ ቅዱስ እንደዛ አይደለም የምታየው። አነጻጽረህ መማር ያስፈልጋል። ለዚህ ነው ማጥናት ቃሉን ቀን ስትተኛ፣ ቀን ስትነሳ፣ ሌሊት ስትተኛ ስትነሳ አይለይህ ያለው ለዚህ ነው። አጥና፣ ቃሉን ሁል ጊዜ መርምር። ለሚጠይቋችሁ መልስን ትሰጡ ዘንድ ተዘጋጅታችሁ ኑሩ። በእግዚአብሔር ቃል ጥበብ የተሞላችሁ ሁኑ እንባላለን። ይህ ነው ከማርቆስ ትንሽ፣ ከማቴዎስ ትንሽ፣ ከዚህ ከዚህ ማርቆስ ላይ መልሱን አገኘ ነው። መልሱ ምን አለ? ኢየሱስ ጌታ ነው። ኢየሱስ ምን አለ? ማርቆስ 10 ላይ መልሱ ስላለ ደግም ያነበዋለሁ። 28 ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ ይለው ጀመር። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይንም ወንድሞችን ወይንም እህቶችን ወይንም አባትን ወይንም እናትን ወይንም ሚስትን ወይንም ልጆችን ወይንም እርሻን የተወ እሺ፣ ይህን ሁሉ ይተው። አሁን በዚህ ዘመን አለ፣ እዚህ ላይ ነው መልሱ ያለ። አሁን በዚህ ዘመን ከስደት ጋር ቤቶችን፣ ወንድሞችን 2፣ እህቶችን 3፣ እናቶችን 4፣ ልጆችን 5፣ እርሻንም 100 እጥፍ ይቀበላል። ሚስት አለ ወይ? እዚህ ላይ አለ ወይ ነው? አስገባዋለሁ ነው። እኔ አስገባዋለሁ ካልክ አስገባውና ገደል ግባ። ሌላ ምን ታረገዋለህ? እውቀትን ለማወቅ የተዋረደ መሆን አለበት አንድ ሰው። መጀመሪያ ከእግዚአብሔር ለመማር ዝግጁ መሆን አለበት። ኢየሱስ ክርስቶስ 100 እጥፍ በሰማይ ሚስት ታገባላችሁ አላለም። እንዲያውም በሰማይ አይጋቡም እንደ መላእክት ይሆናሉ ነው የሚለው። እንዴ ሰለሞን 1000 ሚስት፣ 700 ቁባቶች፣ 300 ሚስቶች ይህ ነበሩት። 1000። ሰለሞን ምን ተባለ? ምን አለ? ነፋስን እንደመከተል ነው አለ። ሚስቶችን አገባሁ፣ ይህንን አደረግኩ፣ ይህንን አደረግኩ፣ ይህን አደረግኩ። ሂዱና ምዕራፍ 2 መጽሐፈ መክብብን 2 ተመልከቱት። እንዴ ኧረ እናየዋለን። እነሱ ምን ይላሉ? አሃ እንዴ ኢየሱስ እንትን አለን አይደል እንዴ? እኛ ከመጽሐፍ ቅዱስ እኛ መልስ አለን። እናንተ መሐመድ እንዲህ ብሎናል ብትሉት እኛ ደግሞ መጽሐፍ ቅዱስ መልስ አለን። ሰለሞን 1000 ነው ያገባው። 1000 1000 1000። አይ ኢየሱስ ጌታ ነው ወገኖቼ። እንደዚህ አይደለም፣ እንደዚህ አይደለም። ብርንም ወርቅንም የከበረውንም የነገስታትን አውራጃዎች መዝገብ ሰበሰብኩ፣ አዝማሪዎችንና ሮሆችን። Okay፣ ኢየሱስ ጌታ ነው። ሰለሞን እዚህ ላይ ይናገራል። ምን ይላል? ንፋስን እንደመከተል ነው ነው የሚለው። ሚስቶችን አደረኩኝ፣ ይህን አደረኩ እያለ ይናገራል። ሚስቶችን ምዕራፍ 2 ላይ እንደዛ ይላል። ነገር ግን ሁሉም ምንድነው? ንፋስን እንደመከተል ነው። ንፋስን እንደመከተል ነው። ንፋስን ተከትለህ የት ነው የምትደርሰው?
የት ነው የምትደርሰው? ንፋስን መከተል የት ነው የሚያደርሰው? ጥፋት ነው። የዘላለም ጥፋት ነው። እግዚአብሔር የተመሰገነ ይሁን። ነገር ግን እኛ ልናስተውል ይገባል። በምናጠናበት ጊዜ እግዚአብሔርን ቃል እንደ ልዩ ነገር እንደ ከከበሩት ነገሮች ሁሉ በላይ የከበረ እንደሆነ በልባችን ማመን አለብን። ይሄን አውቀን መቀበል አለብን። ይሄን አውቀን መቀበል አለብን። ወደኋላ በተከፈለ መንፈስ በተከፈለ ነገር አናየውም የእግዚአብሔርን ቃል። ፍጹም የእግዚአብሔር ቃል እውነት ቃል ነው። የእውነት ቃል ነው። ምን አለ? ብርንም ወርቅንም የከበረውንም የነገስታትና የአውራጃዎችን መዝገብ ሰበሰብኩ፣ አዝማሪዎችን፣ አርሆችን፣ የሰዎችን ልጆች ተድላ፣ እጅግ ብዙ ሴቶችንም አከማቸው ይላል። ታላቅም ሆንኩ፣ ከእኔም አስቀድሞ በኢየሩሳሌም ከነበሩ ሁሉ ይልቅ ከበርኩ። ደግሞም ጥበቤ ከኔ ጋር ጸንታ ቀረች፣ ዓይኖቼንም እያለ ይናገራል። ምንድነው ግን ፍጻሜው? እነሆ ነፋስን እንደመከተል ነው። 2:6 ጀምሮ አንብቡ። እነሆ ሁሉም ከንቱ ነው፣ የከንቱ ከንቱ ነው፣ ከንቱ የከንቱ ከንቱ ነው። ታዲያ ከከንቱነት ምን ታገኛለህ? ኤርምያስ 13:26፣ ነህምያ 13:26 በዚህ በደለ ይላል። ሰለሞን በዚህ በደለ እግዚአብሔር። በሌላ ቦታ ደግሞ በሴቶች ተነደፈ፣ ልቡ ተነደፈ ይላል። ይሄ ነው ጥሩ ምሳሌ። ሰለሞን በዛ ነው የወደቀው። እግዚአብሔር አነሳው እንጂ በዛ ወደቀበት፣ ረከሰበት። ስለዚህ ወገኖቼ መጽሐፍ ቅዱስ ላይ አፋችን አሞላቀን አንናገር፣ እናስተውል፣ እንወቅ፣ እንማር። መጀመሪያ መማር። እነዚህ 100 200 ሚስቶች አላለም የሰራዊት ጌታ እግዚአብሔር። ስለዚህ መርምረህ እወቀው። አንድ ቦታ ሳይሆን ጥቂት በዚህ ጥቂት በዛ፣ ጥቂት በዚህ ጥቂት በዛ ነው። የእግዚአብሔር ቃል እንዴት ነው? ጥቂት በዚህ ጥቂት በዛ፣ ጥቂት በዚህ ጥቂት በዛ። አንድ ላይ አልገባ ያለው ግራ የሆነበት ሌላ ቦታ ላይ መልሱ ቁልጭ ብሏል። ምንም በማያከራክር ልክ እንደ ሉቃስ 10:28 እስከ 30 እንዳለው ምንም ይሄ አያከራክርም። ኢየሱስ 100 እጥፍ ሚስቶች ሳይሆን ሌሎችን ነው 100 እጥፍ ያለ። ሚስትን ምን አለው? አውጥቶ ሌሎችን እንትን አረገ። ሚስትንም ብተው ምንም ብተው ምንም ብተው፣ ነገር ግን ሁሉንም ከሚስት በስተቀር ሌሎችን ትወርሳለህ፣ 100 እጥፍ ይሆንልሃል። ለምን ሚስትን አወጣው? ሚስት የሚለውን አወጣው። ኢየሱስ እኮ ዝም ብሎ የሚቀባጥር አይደለም። የሰራዊት ጌታ ነው። እውነትን ነው የሚያስተምረው፣ ስህተትን ማያስተምረው። ይህን ይመስላል። ጌታ ኢየሱስ ስሙ የተባረከ ይሁን። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። ያው ጥያቄውን ከአንድ ወንድም ነው ያገኘሁትኝ፣ ምክንያቱም ሲጠይቁ ስለነበረ በዩቱብም በዛም ስላዩት ነው እንግዲህ ወገኖች የጠየቁት። ወደፊት ይህንም እና ጥያቄ ያልገባችሁም ካለ አቅርቡ፣ እንወያይበት፣ እንማማር በእግዚአብሔር ቃል። ሰላም ሁኑልኝ። የእግዚአብሔር ጸጋ ሁሉ ከእናንተ ጋር ይሁን። በጌታ በኢየሱስ ክርስቶስ ስም እሰናበታችኋለሁ።
ነፍሴን አስጨንቋት የጠላቴ ጩኸት፣ ዓይኖቼን ባቀና ከላይ ብመለከት ከመቅደሱ ሆኖ እንባዬን አበሰ፣ ያሰረኝን ገመድ ጌታ በጣጠሰ። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው፣ ተመስገን ልበል በእግሩ ስር ልውደቅ ልስገድለት ይህም አነሰበት። የሞት ቀንበር ከቦኝ የዓመፅ ፈሳሽ ውጦኝ ሲኦል አፉን ከፍቶ ባጥንት ያስቀርቶኝ ስሞታ ነገርኩት ለአምላኬ ሳልሰለች እግዚአብሔር ተቆጣ ምድር ተናወጠች። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው ተመስገን ልበል ልቀኝለት በእግሩ ስር ልውደቅ ልስገድለት ይህም አነሰበት። ጠላቴን ሰበረ እንዳንሰራራ ከቁጣው ጢስ ወጣ በመከርሱ በራ ባዕድ ረገጠ እንደ መንገድ ጭቃ ነፃነቴን ሰጠኝ መቆዘሚያ በቃ። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው ተመስገን ልበል ልቀኝለት በእግሩ ስር ልውደቅ ልስገድለት ይህም አነሰበት። ዛሬማ ሰው ሆኜ ቀስት ገትራለሁ በኮረብታ ቆሜ ምስጋና ሰዋለሁ። ጽኑ እግር ለሰጠኝ የማይንሸራተት ለናዝሬቱ ኢየሱስ እጥፍ ልስገድለት። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው ተመስገን ልበል ልቀኝለት በእግሩ ስር ልውደቅ ልስገድለት ይህም አነሰበት ልስገድለት ይህም አነሰበት ልስገድለት ይህም አነሰበት